ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን በኩረ ትጉሃን ሊቀ ካህናት ሐረገወይን፣ የዚሁ ወረዳ ቤተ ክህነት ሊቀ ካህናት፣ የተከበሩ አባታችን መላከ ብርሃን ቀሲስ ተስፋዬ የዚሁ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ የዚሁ ወረዳ ቤተ ክህነት የየመምሪያው ኃላፊዎች፣ የተከበራችሁ የየአድባራቱ አስተዳዳሪዎች፣ የተከበራችሁ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነትና የቅዱሳን መላእክት ፈጣን ተራዳይነትና ጠባቂነት አይለየን። በመካከላችን እየገባ የሚፈታተነንን ጥንተ ጠላታችን ዲያብሎስን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወደ ዛሬው ዕለት ትምህርት ከመሄዳችን በፊት በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለነቢዩና ለሐዋርያው ለካህኑና ለጻድቁ ለሰማዕቱ ለመናኙና ለባሕታዊው ለመጥምቀ መለኮት ለቅዱስ ዮሐንስ ዓመታዊ የልደት መታሰቢያ ክብረ በዓል በሰላም አደረሰን አደረሳችሁ። አዎ ይገባል። መጽሐፍ እንደዚህ ይላል፣ አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ ተብሎ ተመዝግቧል። በዳዊት መዝሙር 46 ቁጥር 1 ላይ ለእግዚአብሔር ክብር የሚያጨበጭቡ እጆች ይባረካሉ፣ ለእግዚአብሔር ክብር እልል የሚሉ አንደበቶች ይባረካሉ። እግዚአብሔር የፈጠረን ለምስጋና ነውና አሁንም ስላደረገልን ነገር ሁሉ ስለማይነገረው ስጦታ ሁሉ አምላካችን እግዚአብሔርን ከልብ በሆነ ምስጋና ሁላችንም እስቲ እናመስግነው። ከሞት በኋላ ባለውም ሕይወት ከመቃብርም በኋላ ባለው ትንሣኤ እግዚአብሔር በቸርነቱ ለዚያ ክብር ቢያበቃን ስራችን ምስጋና ነው። እንደ ሰማያውያኑ፣ እንደ እሳታውያኑ፣ እንደ ብርሃናውያኑ፣ እንደ ቅዱሳን መላእክት እግዚአብሔርን እያመሰገን ነውና የምንኖረው። አሁንም ለሶስተኛ ጊዜ እዚህ ያደረሰንን አምላካችን እግዚአብሔርን ሁላችንም በደንብ አድርገን እናመስግነው። አምላካችን እግዚአብሔር ምስጋናችንን ይቀበልልን። ወብዙሃን ይትፌስሑ በልደቱ የሉቃስ ወንጌል ምዕራፍ 1 ቁጥር 14 በመወለዱ ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ የኃይል ቃል ተመዝግቦ እናገኘዋለን። ወብዙኃን ይትፌስሑ በልደቱ፣ በመወለዱ ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ የኃይል ቃል ተመዝግቦ እናገኘዋለን። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ታሪክ መሰረት በየዓመቱ ሰኔ 30 ቀንን የዛሬውን ቀን ማለት ነው የመጥምቀ መለኮት የቅዱስ ዮሐንስን ዓመታዊ የልደት መታሰቢያ በዓል እናከብራለን። ከዚህ የተነሳ ነው በዚህ ርዕስ ለመማር የመረጥነው። በመወለዱ ብዙዎች ደስ ይላቸዋል ርዕሳችን ነው። በዚህ ስፍራ ይህንን ቃል የተናገረ መጋቤ ሐዲስ ዜናዊ ሐዲስ አብሳሪው መልአክ መልአከ ብስራት መልአከ ብርሃን ተብሎ የሚጠራው ቅዱስ ገብርኤል ነው። ቅዱስ ገብርኤል ይህንን ቃል ለጊዜው የተናገረው ለካህኑ ለዘካርያስ ነው። አባቶቻችን ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ለኋላ መለስ ብለን ጥቂት ነገሮች እናነሳለን። በመወለዱ ብዙዎች ደስ ይላቸዋል። በማን መወለድ ይሆን ብዙዎች ደስ ይላቸዋል የተባለው? እነሆ በመወለዱ ብዙዎች ደስ ይላቸዋል የተባለለት ማን ነው? እንዴት ባለ ሁኔታ ተጸነሰ? እንዴት ባለ ሁኔታ ተወለደ? እንዴትስ ባለ ሁኔታ በመወለዱ ብዙዎች በሱ ተደሰቱ? ዛሬ በሚኖረን ጊዜ ይህንን ነው እያነሳን የምንመለከተው። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። በመወለዱ ብዙዎች ደስ ይላቸዋል። ቅዱስ ገብርኤል ለካህኑ ለዘካርያስ ይህንን ቃል አብስሮታል። ከዛሬ 2012 ዓመት በፊት ማለት ነው። በተለይም ይህንን የብስራት ቃል ቅዱስ ገብርኤል ይህን የምስራች ቃል አስደሳቹን ዜና ለካህኑ ለዘካርያስ ያበሰረው በመስከረም 26 ቀን ነው። ከዛሬ 2012 ዓመት በፊት ማለት ነው። 5500 የፍዳ የኩነኔ ዘመን ሊፈጸም አንድ ዓመት ሲቀረው ማለት ነው። በ5499 ዓመተ ፍዳ ዓመተ ዓለም የተነገረ ቃል ነው። በዚያ እነሆ ዓመተ ፍዳው ዓመተ ኩነኔው አልፎ ዓመተ ምሕረት ሊተካ አንድ ዓመት ሲቀረው ቅዱስ ገብርኤል ያበሰረው የብስራት ቃል ነው። ታሪኩ እንዲህ ነው። ካህኑ ዘካርያስና ባለቤቱ ቅድስት ኤልሳቤጥ ሁለቱም በእግዚአብሔር ፊት እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቃል ይኖሩ ነበረ። ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር ይላል። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ነው። ሁለቱም ሃይማኖታቸውን አጽንተው ምግባራቸውን አቅንተው ይኖሩ ነበር። በቅዱስ ጋብቻ በንጹህ መኝታ ይኖሩ ነበር። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን ተብሎ እንደተጻፈ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 4 ላይ የመዘገበው ኃይለ ቃል ነው። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን ተብሎ ነው የተጻፈው። ስለዚህ ካህኑ ዘካርያስና ቅድስት ኤልሳቤጥ በእግዚአብሔር ፊት እንዲህ ይኖሩ ነበር። ጻድቃን ነበሩ፣ እውነተኞች ነበሩ፣ ታማኞች ነበሩ፣ እግዚአብሔርን የሚፈሩ ሰውን የሚያፍሩ ነበሩ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። ነገር ግን ልጅ አልነበራቸውም ይላል። ኤልሳቤጥ መካን ነበር። ሁለቱም በዕድሜያቸው አርጅተው ነበረ ነው የሚለው። በዚህ ጊዜ ነው አጥብቀው ወደ እግዚአብሔር ይጸልዩ ነበር፣ እግዚአብሔር ዘር እንዲሰጣቸው፣ ፍሬ እንዲያፈሩ፣ ልጅ እንዲወልዱ። ለምን? ልጆች የእግዚአብሔር ስጦታዎች ስለሆኑ፣ የሆድም ፍሬ እግዚአብሔር ዋጋ ስለሆነ። ቅዱስ ዳዊት ሲዘምር በመዝሙር 126 ቁጥር 3 ላይ ልጆች የእግዚአብሔር ስጦታዎች ናቸው ነው ያለው። የሆድም ፍሬ የእሱ ዋጋ ነው ብሎ ነው የተናገረው። ልጆች የእግዚአብሔር ስጦታዎች ስለሆኑ የሆድም ፍሬ የእግዚአብሔር ዋጋ ስለሆነ እግዚአብሔር ዘር እንዲሰጣቸው አጥብቀው ይጸልዩ ነበረ። ያን ጊዜ እግዚአብሔር ጸሎታቸውን አደመጠ፣ እንባቸውንም ተመለከተ፣ የልቡናቸውንም መሻት ሊፈጽም ወደደ። ስለዚህ ቅዱስ ገብርኤልን ከሰማይ ወደ ካህን ወደ ዘካርያስ ሰደደ። ካህኑ ዘካርያስ ለአገልግሎት ሰሞኑ ደርሶ ተራው ደርሶ በቤተ መቅደስ ነበር ይላል ታሪኩ። እነሆ ጥናውን ይዞ በማዕጠንት ጊዜ የዕጣን መስዋዕት ለእግዚአብሔር በሚያቀርብበት ጊዜ ቅዱስ ገብርኤል በካህኑ በዘካርያስ በቀኙ በኩል ቆሞ ታየው ይላል። ታየው ብርሃናዊው መልአክ፣ እሳታዊው መልአክ፣ ዜናዊ አዲስ አብሳሪው መልአክ ቅዱስ ገብርኤል አስደሳቹ መልአክ ከሰማይ ወረደ። ያን ጊዜ ካህኑ ዘካርያስ ቅዱስ ገብርኤልን ሲያየው ፈራ ይላል። እልል ካላችሁ በደንብ እልል በሉ። ምንም የተገለጠ ፈራ። ብዙ ጊዜ ለሰው ልጆች መላእክት በክብር ሲገለጡ የሰው ልጆች መላእክትን በክብር ሲያዩ ይፈራሉ። ደግሞ ለመላእክት ከሰው ልጆች ፍርሃትን አርቆ መናገር ልማድ ነው። ዳንኤል ሆይ አትፍራ እንዳለ እንዲሁ ዘካርያስ ሆይ አትፍራ አለው ቅዱስ ገብርኤል። አዎ አትፍራ፣ እነሆ ጸሎት ተሰምቶልሃልና እግዚአብሔር የልቡናህን መሻት ሊፈጽምልህ ጸሎትህን ሰምቶልሃል። ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች። አዎ ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች። ይህ የተነገረው መስከረም 26 ቀን ነው። ከዛሬ 2012 ዓመት በፊት ነው። ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች። አስተውሉ። ሚስት ኤልሳቤጥ ልጅ ትወልድልሃለች ብቻ አይደለም ያለው ቅዱስ ገብርኤል፣ ወንድ ልጅ ትወልድልሃለች። ጾታውን ለይቶ ወንድ ልጅ ትወልድልሃለች። ቀጠለ፣ ስሙንም ዮሐንስ ትለዋለህ አለ። ስምን መልአክ ያወጣዋል ማለት እንዲህ ስሙንም ዮሐንስ ትለዋለህ። ስሙን ዮሐንስ ትለዋለህ። እነሆም ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። ርዕሳችን ወብዙሃን ይትፌስሑ በልደቱ፣ በመወለዱም ብዙዎች ደስ ይላቸዋል። ደስታው ላንተ ብቻ አይደለም፣ ተድላው ላንተ ብቻ አይደለም። ለጊዜው አንተ ደስታ ሐሴት ታደርጋለህ። ነገር ግን በመወለዱ አንተና ባለቤት ኤልሳቤጥ ብቻ ሳትሆኑ በመወለዱ ብዙዎች ደስ ይላቸዋል ብሎ ቅዱስ ገብርኤል አበሰረው። አዎ በመወለዱ ብዙዎች ደስ ይላቸዋል። እንዲህም አለ ቀጥሎ፣ በጌታ ፊት ታላቅ ይሆናልና እስመ ዐቢየ ይከውን ውእቱ በቅድመ እግዚአብሔር ነው ያለው። እርሱም በእግዚአብሔር ፊት ታላቅ ይሆናል አለ። አስተውሉ። በሰው ፊት ብቻ አይደለም። ሰው በሰው ፊት ታላቅ መስሎ ሊታይ ይችል ይሆናል። የመጥምቀ መለኮት የቅዱስ ዮሐንስ ግን የተለየ ነው። እስመ ዐቢየ ይከውን ውእቱ በቅድመ እግዚአብሔር፣ በእግዚአብሔር ፊት ታላቅ ይሆናል። ታላላቅ ስራዎችን እግዚአብሔር በሱ ላይ አድሮ የሚሰራ ነውና በእግዚአብሔር ፊት ታላቅ ይሆናል አለ። ይህም ብቻ አይደለም፣ እንደዚህ ብሎ ደግሞ ያመጣል፣ ይቀጥላል። ይቀጥልና እንዲህ ይላል፣ ወይመልእ ላዕሌሁ መንፈስ ቅዱስ በከርሰ እሙ ነው ያለው። ገና በእናቱ ማህፀን ሳለ መንፈስ ቅዱስ ያድርበታል፣ ይሞላበታል ብሎ ተናገረለት ቅዱስ ገብርኤል። አስተውሉ። መጥምቀ መለኮት ቅዱስ ዮሐንስ በመጀመሪያ በጸሎት የተገኘ ልጅ ነው። በጸሎት ካህኑ ዘካርያስና ቅድስት ኤልሳቤጥ ወደ እግዚአብሔር ጸልየው በጸሎት ያገኙት ልጅ ነው። ሁለተኛ እነሆ ጽንሰቱ በመልአኩ በቅዱስ ገብርኤል የተነገረለት ነው። ልደቱ በመልአኩ በቅዱስ ገብርኤል የተነገረለት ነው። መልአኩ ቅዱስ ገብርኤል የተናገረለት የመሰከረለት ነው። በመልአኩ በቅዱስ ገብርኤል ብስራት የተጸነሰና የተወለደ ነው። ሁለተኛው ይሄ ነው። ሶስተኛ ገና ከመጸነሱ አስቀድሞ አባቱ በሱ ምክንያት ዲዳ ሆኗል። ካህኑ ዘካርያስ፣ ብዙ ታሪክ ትቼ ነው ጊዜ ለመሻም። ካህኑ ዘካርያስ ይህን የምስራች ከቅዱስ ገብርኤል ሲሰማ ማመን አቃተው፣ ተጠራጠረ። እንዲህ አለ፣ እነሆ እኔ አለ ሽማግሌ ነኝ፣ ሚስቴም ኤልሳቤጥ በዕድሜዋ አርጅታለች። ይህን በምን አውቃለሁ አለው። ይህ እንዴት ሊሆን ይችላል? ከኛ እንዴት አሁን እኛ አሁን በዚህ ዕድሜያችን እንዴት ነው መጽነስ የምንችለው? እንዴት ነው መውለድ የምንችለው? አሁን ከኔ አብራክ ተከፍሎ በባለቤቴ ማህፀን ተጸንሶ ልጅ ሊወለድ ይችላል? እንደ ሰው ሰውኛው አይሆንም። ከባድ ነው። በዕድሜያቸው ሁለቱም ስለገፉ ኤልሳቤጥም ሙቀት ልምላሜ ስለተለያት ከሴቶቹ የሚሆነው ወግና ልማድ ስለቀረባት መጽነስ አትችልም እንደ ሰው ሰውኛው። እግዚአብሔር ግን የሚሳነው ነገር የለም። እንዲህ አለ ቅዱስ ገብርኤል፣ እኔ አለ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። አሁን በእግዚአብሔር ፊት የምቆመው ሲል እንደዚህ እንደ ወታደር በእግዚአብሔር ፊት ግትር ብዬ የምቆም ማለት ነው። በእግዚአብሔር ፊት የምቆመው ሲል የእግዚአብሔር ባለሟሉ ሲል የእግዚአብሔር ባለሟሉ ቅዱስ ገብርኤል ነኝ በእግዚአብሔር ፊት የምቆመው ማለት ነው። የእግዚአብሔር አገልጋዩ ባለሟሉ ነውና ቅዱስ ገብርኤል በእግዚአብሔር ፊት ሞገስ ያለኝ ከእግዚአብሔር ስልጣን የተሰጠኝ ጸጋ የተሰጠኝ የእግዚአብሔር ባለሟሉ አገልጋዩ ቅዱስ ገብርኤል ነኝ አለው። እነሆም ይህን ነገር እንድነግርህ ይህን የምስራች እንዳበስርህ መጥቼ ነበረ፣ ተልኬም ነበረ። እነሆም በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ አለው።
እግዚአብሔር ቅዱስ ገብርኤልን ወደ ካህኑ ወደ ዘካርያስ የላከው ካህኑ ዘካርያስን ሂድና ዲዳ አድርገኸውን አይደለም ያለው። ሂድና ለካህኑ ለዘካርያስ ጸሎትህ ተሰምቶልሃልና ደስ ይበልህ፣ ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ፣ ተድላና ደስታ ይሆንልሃል፣ በመወለዱ ብዙዎች ደስ ይላቸዋል ብለህ አብስረው ነው ያለው። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። የሚያሰክር የወይን ጠጅ አይጠጣም። የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይመልሳል። በኤልያስ መንፈስና ኃይል በፊቱ ይሄዳል እያልክ አብስረው፣ የምስራች በለው ነው የተባለው። ይህንን ነው ተናገር የተባለው። ቅዱስ ገብርኤል ካህኑ ዘካርያስ የምስራቹን ቃል የብስራቱን ቃል ስላላመነው ስላልተቀበለ እንግዲህ ተፈጽሞ እስክታይ ድረስ ዲዳ ትሆናለህ። ዲዳ አድርጎት ሄደ። እግዚአብሔር ሲልከው ሂድና ዲዳ አድርገህ ሆናል አለው። ቅዱስ ገብርኤል ግን ስልጣኑን ተጠቀመ። መላእክት ከእግዚአብሔር የተሰጣቸው ስልጣን አለ ወገኖች። ስለዚህ ስልጣኑን ተጠቅሞ በስልጣኑ ቃሌን ስላልተቀበልክ የምስራቹን ስላላመንክ ዲዳ አድርጌሃለሁ። አንደበት የሚከፈተው ይሄ ተፈጽሞ ስታየው ነው። ዲዳ አድርጎት ሄደ። አስተውሉ። መጥምቀ መለኮት ቅዱስ ዮሐንስ ገና ከመጸነሱ በፊት የምስራቹን ቃል የእሱን የመወለድን ዜና ያልተቀበለው አባቱ ካህኑ ዘካርያስ ዲዳ ሆኗል። ሶስተኛው ይሄ ነው። አራተኛው የእናቱን ነቀፌታ ወይም ስድብ ያራቀ ልጅ ነው። ኤልሳቤጥ ነቀፌታዋ ራቀላት፣ ስድቧ ተወገደላት። ልጅ አለመውለድ ያስነቅፍ ነበር፣ ያሰድብ ነበር። በቅሎ እያሰኙ፣ ድንጋይ እያሰኙ፣ ደረቅ እንጨት እያሰኙ። ስለዚህ እግዚአብሔር ነቀፌታዬን አራቀ አለች ቅድስት ኤልሳቤጥ። ተመዝግቧል እዚሁ የሉቃስ ወንጌል ምዕራፍ 1 ቁጥር 24 ጀምሮ መመልከት ትችላላችሁ። ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች ይላል። ሸሸገች። አዎ ሸሸገች። እውን ሆኖ እስክታየው ድረስ፣ እውን ሆኖ እስክታየው ሰወረች። አስተውሉ። ነቀፌታዋን ያራቀላት ልጅ ነው። የእናቱን ነቀፌታ ስድብ አስወገደ። አራተኛው ይሄ ነው። አምስተኛው እነሆ ገና በእናቱ ማህፀን ሳለ መንፈስ ቅዱስ የሞላበት ጽንስ ነው። ገና በእናቱ ማህፀን ሳለ አስተውሉ። አምስተኛው የምንመለከተው ይሄንን ነው። ስለተነገረለት ነው። ወይመልእ ላሌሁ መንፈስ ቅዱስ እምከርሰ እሙ ስላለ ቅዱስ ገብርኤል ገና በእናቱ ማህፀን ሳለ ምን ይሞላበታል? መንፈስ ቅዱስ ይሞላበታል። መንፈስ ቅዱስ ያድርበታል። ቅድስተ ቅዱሳን ድንግል ማርያም ወደ ኤልሳቤጥ ዘንድ ሄደች ይላል። እነሆ ስለ ሶስት ነገር ትሄዳለች። በመጀመሪያ ካህኑ ዘካርያስ ታሟል መባልን ሰምታለችና በአንድ በኩልም ታውቃለችና የምስጢር መዝገብ ስለሆነች እግዚአብሔር ይማርህ አንደበትን ይፍተልህ ልትለው ትሄዳለች። ሁለተኛ ኤልሳቤጥ ጸንሳለችና ኤልሳቤጥን እንኳን ደስ አለሽ፣ እንኳን እግዚአብሔር ታሪክሽን ለወጠልሽ፣ ነገርሽን ገለበጠልሽ፣ እንኳን ነቀፌታሽን አስወገደልሽ፣ እንኳንም ስድብሽን አራቀልሽ፣ እንኳንም እንድትጸንሺ አደረገሽ ልትላት ደስ ይበልሽ ልትላት ትሄዳለች እመቤታችን። ክብር ይግባት ድንግል ማርያም ወላዲተ አምላክ። ነው። ሶስተኛው ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ በኤልሳቤጥ አንደበት የምትመሰገን በመጥምቀ መለኮት በቅዱስ ዮሐንስ በ6 ወሩም ጽንስ የምትመሰገን ናትና ለዚህ ትሄዳለች። ሄዳ ሰላም ላንቺ ይሁን ባለቻት ጊዜ እንዴት ነሽ ደህና ነሽ ወይ ሰላም ላንቺ ይሁን ባለቻት ጊዜ እነሆ ኤልሳቤጥም ነው የሚለው የቅድስተ ቅዱሳን የድንግል ማርያምን የሰላምታውን ድምፅ በሰማች ጊዜ፣ የሰላምታዋን ድምፅ በሰማች ጊዜ እነሆ በማህፀኗ ያለው ጽንስ በደስታ ዘለለ ነው የሚለው። አሁን ቅድም የሰንበት ተማሪዎች ወጣቶች ያመሰገኑት ይህን እያለ ገና በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል። አስተውሉ። መንፈስ ቅዱስ በኤልሳቤጥ አደረ፣ ሞላ በጸጋ። በ6 ወሩም ጽንስ በኤልሳቤጥ ማህፀን ባለው ጽንስ መንፈስ ቅዱስ አደረ። ገና በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል ስለተባለ ያ የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ሰምቶ በደስታ ዘለለ። ምንድን ነው ያለችው ኤልሳቤጥ? አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አለቻት። መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለሽ የምታሰጪ ነሽ። የማኅፀንሽም ፍሬ ቡሩክ ነው። መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስን የሚያድል ነው አለቻት። እነሆ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። እንግዲያውማ ኤልሳቤጥ የ99 ዓመት ባልቴት ናት። ቅድስተ ቅዱሳን ድንግል ማርያም ያን ጊዜ ገና የ15 ዓመት ብላቴና ናት። አሁን በዕብራውያኑም ልማድ ይሁን በእኛ በኢትዮጵያውያን ልማድ ይሄ የተለመደ ነው። ልጅ እናቱ ሊጠይቅ ይሄዳል። ልጅ አያቶቹ ሊጠይቅ ይሄዳል። የተለመደ ነው። አሁን ቅድስተ ቅዱሳን ድንግል ማርያም ለኤልሳቤጥ ልጅ ብቻ አይደለም የልጅ ልጅ ትሆናለች። ኤልሳቤጥ ደግሞ ለቅድስተ ቅዱሳን ለድንግል ማርያም እናት ብቻ አይደለም አያት ትሆናለች። ይሄ የተለመደ ነው፣ ብዙ አይከብድም። ድንግል ማርያም ወደ ኤልሳቤጥ መሄዷ ከባድ አይደለም። ነገር ግን ኤልሳቤጥ ያየችው የቅድስተ ቅዱሳን የድንግል ማርያምን የዕድሜ ብላቴናነት አይደለም። የ15 ዓመት ልጅ መሆኗን አይደለም ያየችው፣ በማህፀኗ ያደረውን ነው ያስተዋለችው። ለምን በማህፀኗ ያደረ የኃያላን ኃያል የጌቶች ጌታ የአማልክት አምላክ የነገስታት ንጉሥ ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ነው የጌታዬ እናት የአምላኬ እናት መንፈስ ቅዱስ ነው የገለጠላት ለኤልሳቤጥ። መንፈስ ቅዱስ ያደረበት ሰው እንዲህ ነው የሚያከብራት ድንግል ማርያም ወላዲተ አምላክ። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አይገባኝም አለች። እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ በደስታ ዘሏልና። አንዳንድ አሁን የሕክምና ባለሙያዎች ምን ይላሉ? ጽንሱ እየገፋ ሲሄድ በማህፀን ውስጥ ይገላበጣል ይላል። ስለዚህ 6 ወር ስለሞላው ተገላበጠ፣ ተንቀሳቀሰ የሚሉ ሰዎች አሉ። አሁን ኤልሳቤጥ ያለችው 6 ወር ስለሞላኝ በማህፀኔ ያለው ጽንስ ተገላበጠ፣ ተንቀሳቀሰ አይደለም ያለችው። አስተውል ወገኖች። እነሆ የሰላምታሽ ድምፅ በጆሮዬ በገባ ጊዜ በመጣ ጊዜ ጽንሱ በማህፀኔ በደስታ ዘለለ። ሊቃውንቱ እንዲህ ብለው አንስተውታል። የ6 ወር ጽንስ መጥምቀ መለኮት ቅዱስ ዮሐንስ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮት ስግደት ሰገደ። ለቅድስተ ቅዱሳን ለድንግል ማርያም ደግሞ የጸጋ ስግደት ሰገደ። ገና በእናቱ ማኅፀን ሳለ ጽንስ ለጽንስ ሰገደ። የ6 ወር ጽንስ መጥምቀ መለኮት ቅዱስ ዮሐንስ በእናቱ በኤልሳቤጥ ማኅፀን ሆኖ ለዕለት ጽንስ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮት ስግደት ሰገደ።
ሶስቱንም።
ለቅድስተ ቅዱሳን ለድንግል ማርያም ደግሞ የጸጋ ስግደት ሰገደላት። እንዲህ ነው የታደለው ጽንስ፣ መንፈስ ቅዱስ ያደረበት ጽንስ እንደዚህ ነው። አገልግሎት በእናቱ ማኅፀን የጀመረ፣ አምልኮት በእናቱ ማኅፀን የጀመረ፣ ገና በእናቱ ማኅፀን ሳለ መንፈስ ቅዱስ የሞላበት ያደረበት መጥምቀ መለኮት ቅዱስ ዮሐንስ ነው። ስለዚህ ስድስተኛው ይሄ ነው። አገልግሎት በእናቱ ማኅፀን ጀመረ። አምልኮት በእናቱ ማኅፀን ጀመረ። ገና በእናቱ ማኅፀን ሳለ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮ ስግደት ሰገደ። ለቅድስተ ቅዱሳን ለድንግል ማርያም የጸጋ ስግደት ሰገደላት። ድምጿን ሲሰማ ደስ አለው። እኛም ስሟ ሲጠራ ደስ ይለናል። እናወድሳታለን፣ እናከብራታለን፣ እናመሰግናታለን። መንፈስ ቅዱስ ያደረበት ሰው ስሟ ሲጠራ አይከፋው። ስትመሰገን ስትወደስ አያዝንም፣ ደስ ይለዋል። ዛሬ ሰዎቹ መንፈስ ቅዱስ አድሮብናል ይላሉ መናፍቃኑ። ስሟ እንዲጠራ ግን አይፈልጉም። ማመስገን አይፈልጉም። ማወደስ አይፈልጉም። ከፍሬያቸው ታውቋቸዋላችሁ ተብሎ ተጽፏል። የማቴዎስ ወንጌል ምዕራፍ 7 ቁጥር 16 ላይ ከፍሬያቸው ታውቋቸዋላችሁ። በእውነት መንፈስ ቅዱስ ቢያድርባቸው ኖሮ እንደ 6 ወሩ ጽንስ እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ደስ ብሏቸው ይዘሉ ነበረ። እንደ ቅድስት ኤልሳቤጥ መንፈስ ቅዱስ እንዳደረባት ደስ ብሏቸው ያመሰግኗት ነበረ። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል እንዳለች ኤልሳቤጥ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ እንዳለች፣ የማኅፀንሽን ፍሬ ብሩክ ነው እንዳለች እንጂ እሷ ከየት ከማን ትበልጣለች አይሉም ነበር። አናመሰግናትም፣ አንዘምርላትም፣ አናወድሳትም አይሉም ነበረ። ግን ያደረባቸው ርኩስ መንፈስ ሰይጣን ዲያብሎስ ስለሆነ ነው ማመስገን የተሳናቸው። እግዚአብሔር አሁንም ልቡና ይስጣቸው በእውነት እንዲያመሰግኗት እንዲያወድሷት እግዚአብሔር ወደ ልባቸው ይመልሳቸው። የሚጫወትባቸው ርኩስ መንፈስ ሰይጣን ዲያብሎስ ነው። መንፈስ ቅዱስ የማየው ስራው ቅዱስ ወንጌል እኮ ነው የሚናገር። አሁን መጥምቀ መለኮት ቅዱስ ዮሐንስ ገና በእናቱ ማኅፀን ሳለ መንፈስ ቅዱስ አደረበት ብንል ማን ያምነን ነበር? መጽሐፍ ቅዱስ ላይ ባይጻፍ ገና በእናቱ ማኅፀን ሳለ የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ሰምቶ ዘለለ ብንል ማን ያምነን ነበረ?
ነገር ግን ተሸክመው በሚሄዱ መጽሐፍ ቅዱስ ውስጥ የተመዘገበ ቃል ነው። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ አድሮበት እመቤታችንን አመሰገነ። ስለዚህ መንፈስ
ኢትዮጵያውያን የትም ዓለም ላይ ተሰደው ይኖራሉ። ለምን? ምድር ሁሉ ከእግዚአብሔር ለሰው ልጆች ስለተሰጠች በምድር ሁሉ ላይ እንዲኖሩ አለ። እግዚአብሔር የተናገረው ቃል ነው። በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ ይላል። የሰውን ወገኖች ከስንት ፈጠረ? በደንብ ተናገሩ። ከስንት ፈጠረ? ከአንድ ፈጠረ። ስለዚህ ሁላችንም ከአንድ ወገን ነን። የቆዳ ቀለማችን ምንም ይሁን እኛ ኢትዮጵያውያን ጠይም ለስላሳ ብንሆን ከነጮቹ ጋራ ከጥቁሮቹም ጋራ ከአንድ ወገን ነው የተፈጠረ። ለዚህ ነው የሰውን ወገን ሁሉ ከአንድ ፈጠረ ብሎ ያመጣ። ከአንድ ወገን ነው የተፈጠረ። ምንም አይነት ቋንቋ እንላለን። አሁን በእኛ በኢትዮጵያ ውስጥ ከ80 በላይ ቋንቋዎች ይነገራሉ። መልካም ቋንቋ ግን መግባቢያ ነው። ቋንቋውን የምንለያይበት የምንገዳደልበት አይደለም። ይሄ ጸጋ ነው፣ ተሰጥቶናል ከእግዚአብሔር። ምንም በኃጢአት ምክንያት ቢደባለቅም፣ ይሄ እኮ በኃጢአት ምክንያት ነው የተደባለቀው ቋንቋ። ቋንቋችን እኮ በፊት አንድ ነበረ። ተደባለቀ። እሺ እንግባባበት፣ አንለያይበት፣ አንጣላበት። ሰውን በሰውነቱ እናክብረው። እግዚአብሔር በእጆቹን ያበጃጀን በመዳፎቹን የቀረጸን ግሩምና ድንቅ አድርጎ ነው የፈጠረን የሰራ። በፍጥረት ማንም ሰው ከማንም አይበልጥም። ማንም ሰው ከሰው አያንስም። ከሰው የሚበልጥ ሰው የለም፣ ከሰው የሚያንስ ሰው የለም። ሰው ሁሉ እኩል ነው። ሁላችንም የእግዚአብሔር ፍጥረት ነው። ዛሬ ሰውን በቋንቋው አንለካው፣ በቋንቋው አንመዝነው። ሰውን በሰውነቱ እንለካው፣ በሰውነቱ እናክብረው፣ በሰውነቱ እንቀበለው፣ እንንከባከበው። ዛሬ ጠፍቷል በአንዳንዶቻችን በየቦታው ያለው አሳፋሪ ነገር ነው።
አንገት የሚያስደፋ ነገር ነው። ለዚህ ነው ጻድቃን በበዙ ጊዜ ሕዝብ ምን ይለዋል? ደስ ይለዋል። ኃጥአን በሰለጠኑ ጊዜ ግን ሕዝብ ምን ይላል? ኃጢአተኞች ከፍ ከፍ ሲሉ፣ በደለኞች አመፀኞች ከፍ ከፍ ሲሉ ሕዝብ ያለቅሳል። እግዚአብሔር የተዘራውን የጥላቻ ዘር፣ የመለያየት ዘር፣ የጸብና የክርክር ዘር፣ የጎጠኝነት ዘር አያስወግድልን። የፍቅርን ዘር፣ የመተሳሰብን ዘር፣ የመደጋገፍን ዘር እግዚአብሔር በትውልዱ ላይ ይዝራልን። አንድ ነገር ልመልከትና ይበቃል። ዛሬ የሚያስደስቱን መወለድ አለባቸው። በመወለዱ ብዙዎች ምን ይላቸዋል? የሚያሳዝኑ አይደለም መወለድ ያለባቸው፣ የሚያስለቅሱን፣ አንገታችን የሚያስደፉን፣ በገዛ ሀገራችን የሚያሳድዱን፣ ግፍ የሚፈጽሙብን አይደለም እንዲወለዱ የምንፈልገው እኛ። እሱማ ሰይጣን የት አለ? ሰይጣን እኮ አለ። ረዳትም አያስፈልገውም እኮ። ምን ረዳት ያለ እረፍት እኮ ነው የሚሰራው ሰይጣን። ያለ እረፍት ያለ እንቅልፍ እኮ ይሰራል። ለማጥፋት፣ ለማፍረስ፣ ለመግደል ስራው ነው። ለማሳደድ፣ ለማስለቀስ ስራው ነው ሰይጣን። አሁን እኛም ያስፈልገን እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ያለ ነው የሚያስፈልገን። በመወለዱ ብዙዎች ደስ ይላል፣ የሚያስደስት ያስፈልጋል። አንድ ኃይለ ቃል እንመልከት። እግዚአብሔር እጅግ የሚያዝንበት ነገር ነው። ሶሎሞን እንደዚህ ብሎ አምጥቶታል። መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ጀምሮ ተመዝግቧል። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው ይላል። ሰባቱን ነፍሱ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕ ደም የምታፈስ እጅ፣ ክፉ ሐሳብ የምታበቅል ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር ይልና በወንድማማች መካከል ጠብን የሚዘራ ይላል። ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች። እግዚአብሔር አጥብቆ የሚጸየፈው ምንድን ነው ብንል በወንድማማቾች መካከል ጠብ የሚዘራውን ነው። በኢትዮጵያውያን መካከል ጠብ የዘራ እግዚአብሔር አጥብቆ ይጸየፈዋል። በወንድማማቾች መካከል ጠብ ለሚዘሩት፣ መለያየት ለሚዘሩት እግዚአብሔር አሁንም ልብ ይስጣቸው። በወንድማማቾች መካከል፣ በኢትዮጵያውያን መካከል ፍቅርን፣ መተሳሰብን፣ ሰላምን የሚዘሩትን ደግሞ ቁጥራቸውን ያብዛል። እያንዳንዳችን በየደረስንበት ቦታ እባካችሁ ፍቅር እንዝራ፣ ሰላም እንዝራ፣ ይቅርታን እንዝራ፣ መተሳሰብን እንዝራ። እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ የሚበራ መብራት ነበር ብሎታል። የሚነድም እሳት ነበር ብሎታል። እንደ ጧፍ እየነደደ ለሌላው አበራ፣ እንደ ሻማ እየቀለጠ ሌላውን አበራ፣ እንደ ጨው እየሟሟ አልጫውን ዓለም አጣፈጠው። በመወለዱ ብዙዎች ደስ አላቸው። ዛሬ የሚያስፈልገው እንደዚህ ሰውን እንደ ጧፍ የሚያነድ አይደለም፣ እንደ ሻማ የሚያቀልጥ አይደለም፣ ሰውን የሚያስለቅስና የሚያሰቃይ አይደለም። እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ለሌላው እየነደደ ብርሃን የሚሆን ነው። ለሌላው እንደ ጨው እየሟሟ አልጫውን ዓለም የሚያጣፍጥ ሰው ነው የሚያስፈልገው። በመወለዱ ብዙዎች ደስ ይላቸዋል። መጥምቀ መለኮት ቅዱስ ዮሐንስ ለራሱ አልኖረም፣ ለራሱ አልኖረም። የኖረው ስለ ብዙሃኑ ሕይወት ነው። ለእግዚአብሔር ክብር ኖረ፣ ለእግዚአብሔር ቃል ኖረ፣ ለምእመናንና ለምእመናት ብሎ ኖረ። ይችል ነበር ተደላድሎ መኖር፣ ከነ ሄሮድስ ጋር ከነ ሄሮድያዳ ጋር በቃ ተስማምቶ መኖር ይችል ነበር። ሆዴ ይሙላ ቢል፣ ደረቴ ይቅላ ቢል፣ ወንበሬ ይደላደል ቢል ይችላል። ጮማ እየቆረጠ የወይን ጠጅ እየጠጣ መኖር ይችል ነበር። ነገር ግን አልፈቀደም። ያንን መከራ እየተቀበለ እየተገፋ ኖረ። ኋላም በሰማዕትነት በክብር አረፈ። አንገቱ ለዘፋኝ ወሮታ በወጭት ተደርጎ ተሰጠ። እስከ ሞት ድረስ ታመነና አገለገለ። በመወለዱ ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 14። ሁላችንም ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግስቱ እንድንወርስ ስሙን እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነት የሁላችንን መጨረሻችንን ያሳምርልን። አንድ አጭር መልእክት እነግራችኋለሁ። ይህንን መልእክት እነግራችኋለሁ። ትምህርቱን ልጠቅልለው ብዬ ነው፣ መልእክቱን በመጨረሻ ለማስቀመጥ ማለት ነው። እንግዲህ ሁላችን